ሰላም ሰላም ውድ ተመልካቾች እንዴት ናችሁ? እንደምን ዋላችሁ? አሁን ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። ይህ መረጃ ምንድን ነው? ስለ ፋኖ ነው። ስለ አማራ ፋኖ፣ ስለ አማራ ብሔርተኝነት ነው። የአማራ ብሔርተኝነት ወደ አንድ፣ የአማራ ትግል ወደ አንድ እንዳይመጣ ችግሮቹ ምንድን ናቸው? ችግሮቹ አንደኛ ጠላት በተዘጋጀበት ልክ አማራ ለመዘጋጀቱ ነው። አማራ ለመከላከል ብቻ መዘጋጀቱ ነው አንደኛው ችግር። ያም ስላችሁ ምንድነው? ጠላት አማራን ለማጥፋት ማንነቱን ለመቀማትና ስደተኛ ባሪያ አድርጎ ለማኖር እያሰበና በዚህ ቁርጠኛ ሆኖ ሲሰራ አማራ ይህንን ተረድቶ አንድ መሆን አልቻለም። ጠላት ዓላማውን ለማሳካት በዚህ ደረጃ በድሮን እስኪጨፈጭፍ፣ አርሶ አደሩ እንዳያርስ አድርጎ፣ የታመመ እንዳይታከም አድርጎ፣ በዚህ ደረጃ የፋኖ ዘመድ ነህ የፋኖ አባት ነህ ብሎ ቤተሰቦችን መረሸን እና በዚህ ደረጃ መጨከን በጀመረበትና ጨክኖ እርምጃውን በቀጠለበት ሰዓት ፋኖ አጉል ወገንተኝነትና ይሉኝታ ማሳየቱ፣ አጉል ወገንተኝነትና ይሉኝታ ማሳየቱ። ያ ማለት ወገንተኝነት ማለት ጎጥ አይደለም። ጎጥ ወሎ፣ ጎጃም፣ ሸዋ፣ ጎንደር መሆን ሳይሆን ጎጥ ወገንተኝነት ማለት ይህ እኮ አማራ ነው፣ ይህ እኮ ከዚህ በፊት ይህን ሰርቷል እና ሳያቅ ነው ብሎ ይሄ ነው ወገንተኝነት፣ ይሄ ነው ይሉኝታ ማለት ይሄ ነው። አሁን ጎጃም ላይ ምንድን ነው የተደረገው? አንድ አመራር በጣም ብዙ ጊዜ ተመከረ፣ አላስተካከለም። ከኃላፊነቱ ተነሳ። ሲነሳ ከብልጽግና ጋር መስራት ጀመረ። በጣም ብዙ ነገር ችግሮችን ኬላ ላይ በጣም ህዝቡን ማስቸገር ምናምን ጀመረ። ያንን ደር ያዙትኝ የረሸን የሚባል መረሸን እያለበት ሌሎች እየተረሸኑ ስላሉ ነው። በዚህ ሁኔታ መረሸን ስላለበት ከዚህ በፊት በሰራው ተብሎ ምህረት ተደረገለት። እሱ ምህረት ተደረጉለት። ያንን ሳይጠቀም ቀርቶ እሱ ሂዶ ለብልጽግና እጅ ሰጠ። ለብልጽግና እጅ ሰጠና የብልጽግናን መከላከያ ወደ ፋኖ እየመራ ሂዶ ቢያንስ በጥቂት በትንሹ ከ20 በላይ ፋኖች፣ በትንሹ ነው የምላችሁ፣ ከ20 በላይ ፋኖች መስዋዕት ሆነዋል። የቆሰሉት እንግዲህ አሉ። ስለዚህ ለአንድ ባንዳ ብሎ ለአንድ ባንድ ይሉንታ፣ በአንድ አጉል ወገንተኝነትና በአንድ አጉል ይሉንታ ስንት ፋኖ፣ ስንት የአማራ ቁርጦች ወደ ላይኛው ተላኩ። ስንት መስዋዕት ከፈሉ ነው? ስንቶች ቆሰሉ? ይህ ብቻ አይደለም። ቢያንስ ይህ እኮ እዛው ላይ የሚያስፈልገው እርምጃ ተወስዶበት ቢሆን ጥይትን ማባከን እንኳን ይቻል ነበር። ጥይት አይባክንም ነበር። አይደለም ይህን ሁሉ ፋኖ መስዋዕት ማስከፈል ቀርቶ። ስለዚህ የፋኖ ትግል ወደ ብሔርተኝነቱ መግባት አለበት። የፋኖ ትግል ወገንተኝነትና ትግሉን አላማውን መለየት አለበት። የፋኖ ትግል እምነትንና አማራነትን መለየት አለበት። አንዳንዱ እኮ ስም ሲያጠፋ፣ የፋኖን ስም ሲያጠፋ፣ ብአዴን ሳይቀር፣ ከብአዴንም ብአዴን ሳይቀር እኮ የፋኖን ስም ሲያጠፋ እነዚህ እምነት ያላቸው አይመስሉም። አርብ ሮብ እንኳን አርዶ የሚበሉ እነዚህ ፋኖን አይሞክሩም እያሉ ይጠቀሙበታል እኮ ለፕሮፓጋንዳ። ይህ ምንድን ነው? ፋኖ ውስጥ በጣም እምነትንና አማራነትን መለየት አልተቻለም። እምነትን ስላችሁ ሙስሊምም አለ፣ ፕሮቴስታንትም አለ፣ ኦርቶዶክስም አለ። ፋኖ ውስጥ እርስ በርስ መጋጨትና መጣላት ሳይሆን ቢያንስ ሙስሊሙ መጸለይን ገባችሁ አይጸልይም ይባላል። ለምን አይሰግድም ይባላል። ስሙን ሲያጠፋ፣ ሙስሊም የሆነውን ፋኖ ስም ሲያጠፉ አርብ ቀን እንኳን ሰላት ማያደርስ ማይጸልይ ብለው ስሙን ያጠፋሉ። ኦርቶዶክሱን ደግሞ አርብና ሮብ እንኳን ስጋ አርዶ የሚበላ ምኑን ፋኖ ነው ይላሉ። ስለዚህ ሃይማኖትን መለየት አለብን። ሃይማኖትን እስልምናም ሆነ ኦርቶዶክስነትም ሆነ ፕሮቴስታንትነትም ሆነ ትግሉ ላይ መውጣት አለበት። አንዳንዱ እኮ ሲጸልይ እንትን ይላል። አንዳንዱ ሲጸልይ እኮ እንትን ይላል። ወታደር ላይ እኮ መጸለይ ግዴታ አይደለም፣ የለብህም። ወታደር ላይ እምነትን ረስተህ ነው። ምክንያቱም ስትጸልይ ቤተክርስቲያን ስትሳለም ሲያዩ ይኸው ፋኖ የኦርቶዶክስ ነው የምንል በዚህ ነው ይልሃል። ሙስሊሞች ደግሞ ሰላት ሲያሰግዱ ቀርጸው ሲለቁ ይኸው ፋኖ ሙስሊም ነው ይልሃል። ስለዚህ ፋኖ ለሙስሊምና ለኦርቶዶክስ ብቻ ነው የሚታገለው ይልሃል። ይህን መከፋፈያ ይጠቀሙበታል። ስለዚህ ይህ ነገር መቅረት አለበት። ይህ ነገር መራቅ አለበት። አሁን አብይ የሚጠቀመው ይህን ነው። ገዳማትንና መስጊድን ለማውደም የሚጠቀመው ይህን ነው። ገዳማትንና መስጊድን አብይ አህመድ ለማውደም የሚጠቀመው እስክንድር ነጋ ነው። እስክንድር ነጋ በየቤተ ክርስቲያኑ በየገዳማቱ ሲሄድ ቪዲዮ ይቀርጻል። ሲሳለም አንስቶ ይለቃል። ሲያልፍም አንስቶ ይለቃል። አብዛኛዎች ቤተክርስቲያን አስገብቶ ነው የሚፖስታቸው። ይህ የአማራ ስነ ልቦና ነው። ለምንድን ነው ትግሉ እምነትንና አማራነትን መለየት ስላልቻለው። ይህን ደግሞ ጠላት እንደ ምክንያት በመጠቀም መስጊድንም ቤተክርስቲያንን ያወድማል ማለት ነው። ይህ ነገር መስተካከል አለበት። ይህ ነገር መስተካከል አለበት። ከአማራ ትግል ውስጥ ይሉንታነት፣ ወገንተኝነት፣ ሃይማኖተኝነት በጣም መውጣት አለበት፣ መለየት አለበት። ምክንያቱም ለጠላት መከፋፈያ አጀንዳና ለጠላት ደህንነት ሰርጎ መግቢያ መሆን የለበትም። አሁን እኮ አንዳንዴ እኮ ቁርአን ወይም ደግሞ መጽሐፍ ቅዱስ ይዘው በሚገርም ፎቶ ተነስተው ወይም የሚገርም አነጋገር እየተናገሩ ወይም የእግዚአብሔርን ወይም ያላህን ስም እየጠቀሱ አንደበተ ርቱዕ ብለው ሁነው ቀርበው ቀርጸው ህዝቡን ለማሳመን ይሞከራል። እነዚህ ደህንነቶች ናቸው። ይህ የደህንነት ሰርጎ የመግቢያ ዘዴ ነው። የደህንነት አንዱ መመልመያውን ነግራቸው የሚመለመልበት በቋንቋ ነው፣ በሃይማኖት ነው። እናም አንዱ የህዝቡን ስነ ልቦና የተረዳ ነው ወይ የሚለው እነዚህ requirement ኦች አሉ። በዚህ መሰረት ነው እየመለመለ አብይ አህመድ ወደ አማራ ክልል አስርጎ የሚያስገባ። በዚህ መሰረት ነው ወሎ ላይ የአበበ ፈንቱ አባትን የገደሉ። በዚህ መሰረት ነው መስጊድ የተቃጠለ ደሴ ላይ። ስለዚህ ይህ ነገር መስተካከል አለበት። ይህ ነገር ቀይ መስቀል ቀይ መስመር ሊኖረው ይገባል፣ ሊሰመርለት ይገባል። Yes no ሊኖር ይገባል። እርምጃ ያስወስዳል አያስወስድም ሊኖረው ይገባል። እርምጃ እንወስዳለን እንወስዳለን ነው መወሰድ አለበት። እስከ ዛሬ እጅ ስጡ ስጡ ነው፣ ካልሰጡ እርምጃ ነው እንጂ አጉል ይሉኝታ፣ አጉል ምህረት ይሄ በጣም ሞራል ይገነባል የጠላትን ሞራል። ስለዚህ ይህ ነገር በጣም መስተካከል አለበት። በጣም ጎጂ ነው፣ አይሆንም፣ አይጠቅምም። ፋኖ አንድነቱን ይጎትታል። አንድነቱን የጎተተው እስከ ዛሬ በዚህ ምክንያት ነው እና ይህ ነገር መስተካከል አለበት፣ በደንብ መስተካከል አለበት። ካልተስተካከለ ግን በጣም ችግር ነው፣ በጣም ችግር ነው የሚመጣው።